ተመልካቾች፣ በዛሬ ኢትዮ ቢዝነስ መሰናዷችን በዝርዝር ወደምንመለከተውና ወደ መጨረሻው ጉዳያችን እናመራለን። በኢትዮጵያ ንግድ ላይ የውጭ ባለሀብቶች ከጅምላ እስከ ችርቻሮ በወጪና ገቢ ንግድ ጭምር እንዲሳተፉ የሚያስችል አዲስ አሰራር ይፋ መደረጉ የሚታወስ ነው። ከዚህ ጋር በተገናኘ የተለያዩ ሀሳቦች እየተሰነዘሩ ይገኛሉ። በተለይም ደግሞ የኢትዮጵያ ባለሀብቶችና ኩባንያዎች ከፍተኛ ውድድር እንደሚገጥማቸውና አቅማቸውን ሊያሳጥርና ሊያሳንስ እንደሚችል እንደ ስጋት ይነሳል። በሌላ በኩል ሸማቹ ማህበረሰብ ጥራት ያለውና በተመጣጣኝ ዋጋ ምርቶችን እንዲያገኝ የሚያስችል ስለመሆኑ ይነገራል። በዚህ ጉዳይ ላይ የአዲሱ መመሪያ አንደምታን በተመለከተ ባለሙያ ጋብዘን ትንታኔ ያሰጥተናል። ወደዛ እናመራለን። ጤና ይስጥልን ተመልካቾች፣ እንዴት አላችሁ? በዛሬ ኢትዮ ቢዝነስ ፕሮግራማችን በዝርዝር ለመመልከት የወደድነው በቅርቡ የኢትዮጵያ መንግስት ይፋ ያደረገው የወጪና ገቢ ንግድ እንዲሁም የችርቻሮና ጅምላ ንግድን በተመለከተ የውጭ ሀገር ዜጎች በኢትዮጵያ ገበያ ላይ እንዲሳተፉ የሚያስችል አዲስ መመሪያና አሰራር ይፋ ማድረጉ ይታወሳል። ይህ ጉዳይ እንግዲህ በርካታ ሀሳቦች እየተሰነዘሩበት ይገኛሉ። ምናልባት ጥቅምና ጉዳቱን በተመለከተ አንደምታው ምን ይመስላል በሚሉት ጉዳዮች ላይ ሰፋ ያለ ማብራሪያና ትንታኔ እንዲሰጡን እንግዳ ጋብዘናል። እንግዳችን አቶ መርዕድ ብስራት ናቸው። በኢንቨስትመንት ጉዳዮች ላይ አማካሪ ናቸው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። እናመሰግናለን አቶ መርዕድ። እስኪ ምናልባት የኢትዮጵያ መንግስት በተለያዩ ጊዜያት በተለይ በቅርብ ጊዜ በርካታ የኢኮኖሚ ዘርፍ ማሻሻያዎችን እያደረገ ይገኛል። ምናልባት የውጭ ባንኮችን ወደ ኢትዮጵያ ገብተው እንዲንቀሳቀሱ ማድረግ፣ የቴሌኮም ሴክተሩ የሚታወስ ነው። ሌሎቹም ሪፎርሞች እንዳሉ ይታወቃል። አሁን ደግሞ በቅርቡ የውጭ ሀገር ዜጎች ምናልባት በተለይ በ import ላይ ያለ ገደብ በሚባል ደረጃ ምርቶችን፣ ሸቀጦችን ወደ ኢትዮጵያ እንዲያስገቡ የሚያስችል አሰራር ይፋ አድርጓል። እንደው የዚህ ማሻሻያ፣ የዚህ መመሪያ፣ የዚህ የንግድ የግብይት ስርዓት ለውጥ አንደምታው ምንድን ነው ማለት እንችላለን?
መልካም፣ I think ያው እነዚህ ለውጦች የ banking financial sector ኡ፣ ቴሌኮም ሴክተሩ መከፈቱ፣ እንደገና ደግሞ አሁን ደግሞ ይሄ የውጭና የገቢ ንግዱን እንደገና የሸቀጡን እንደዚህ በሙሉ የመጀመሪያው ላይ የአገር በቀል economic reform ማሻሻያ ፕላን ላይ የተቀመጡ ነገሮች ናቸው። ዋነኛው ነገሩ like ኢኮኖሚ ውስጥ የኢትዮጵያ ኢኮኖሚ private sector ወይም የግል sector ኡ lead እንዲያደርገው እንደገና ደግሞ ውድድር ለመፍጠር ነው። ልብ መባል ያለበት አራቱንም ከተመለከትካቸው የውጭ የኤክስፖርት ላይ አይደለ ቡና፣ የቅባት እህሎች፣ ቁም ከብቶች እነዚህ የመሳሰሉት ነው የተከፈተው። ቅድምም እንዳልከው ደግሞ በውጭ ንግድ ማነው ገቢ ንግድ ላይ ወይም import ላይ almost ከማዳበሪያና ከነዳጅ በስተቀር ሌላው በሙሉ ተከፍቷል አይደለ? ይሄ ማለት እንደው በቁጥር እንኳን ብትመለከተው የኢትዮጵያ ጠቅላላ import ከምታደርገው 18 ቢሊዮን ዶላር አካባቢ እንደው ማዳበሪያውን እና የነዳጁን ብታወጣው 5 ቢሊዮን ዶላር አካባቢ እንኳን ከዛ ብታወጣው 12 ቢሊዮን ዶላር አካባቢ ነው የ import ኡ ወይም የገቢ ንግዱ ለውጭ investor የተከፈተው። እንደገናም wholesaling ኡ ወይም የጅምላ ንግዱም ችርቻሮ ንግዱም ብትመለከታቸው እነዚህ አራቱም ቀጥታ ወይም በተዘዋዋሪም ወይ በቀጥታ ከውጭ ምንዛሬ ገበያ ጋር ይነካካል።
የተለያዩ ሀሳቦች ይስተናግዳሉ በዚህ ጉዳይ ላይ። አንደኛው ጉዳይ የሚሆነው ምናልባት ይህ ትልቅ ሀገራዊ ጉዳይ ነው። በደንብ መመከር አለበት። በደንብ የመፍትሄ ሀሳቦች፣ አቅጣጫዎች መመላከት አለባቸው። በዚህ ዘርፍ ላይ የተሰማሩ ባለሙያዎችም ሀሳባቸውን ማንሳት በደንብ መብላላት ነበረበት። ምናልባትም ህብረተሰቡም ነጋዴውም ባለቤት ስለሆነ እዚህ ላይ መምከር ነበረበት። ነገር ግን ይህ ማሻሻያ ሲወጣ ምናልባት እንደ ሰበር ዜና ነው የሆነው። ድንገት ነው መረጃው ይፋ የተደረገው። ምንም አይነት ቅድመ ሁኔታ እንዳልተቀመጠለት አይነት ይነሳል። ለዚህ እንደ ምክንያት የሚነሳው መንግስት ያለበትን የውጭ ምንዛሬ እጥረት ለማስታገስና ምናልባትም ከዚህም ባለፈ ዓለም አቀፍ ተቋማትን ጫና ምላሽ ለመስጠት ተብሎ ይታሰባል። እዚህ ላይ ምን ሀሳብ አሉት?
ያልካቸው ነገሮች አሁን ኢትዮጵያ ኢኮኖሚ ውስጥ ያሉ ነገሮች ናቸው። የውጭ ምንዛሬው of course እጥረትም አለ። እነዚህ እነዚህ ነገሮች አሉ። ግን በአንድ ሰው የመንግስትን ፖሊሲ በደንብ ለተከተለ ሰው ካየኸው ይሄ ሀሳብ የ import ና export ኡንም ይህንን ለመክፈት የመጀመሪያው ኢኮኖሚ የአገር በቀል ኢኮኖሚ ማሻሻያው ላይ የተቀመጡ ሀሳቦች ነበሩ። Just delay ሆኗል፣ ዘግይቷል። ሀሳቡ ከተነገረና አሁን announce ከተደረገ delay ሆኗል። ግን እንደገና
በነገራችን ላይ መከፈቱ ሳይሆን ጥያቄ የሚያስነሳውና እንደ ስጋትም ምናልባትም በደንብ የሚጠበቀውን ግብ ላይመታ ይችላል ተብሎ የሚታሰበው ድንገተኝነቱ ነው።
ይሄ ከምን መነሻ ነው ማለት እንችላለን?
Of course probably announce የተደረገበት መንገድ surprise ሊያደርግ ይችላል። ግን still ብትመለከተውም እንኳን በ9 page ውስጥ ገና በደንብ ብዙ ነገር address መደረግ ያለባቸው ነገሮች አሉ። መነጋገሩ still በጣም የሚያስፈልግ ነገር ነው እንዳልከው ነው። ምክንያቱም ከፍተኛውን እስካሁን ድረስ ተዘግቶ የነበረውን ትልቁን ሴክተር ነው የምትከፍተው።
አንዳንድ ችግር ከሚነሱ ጉዳዮች አንዱ ሀገር በቀል ባለሀብቶችን አቅም ሊያሳጣቸው ትልቅ ውድድር ይመጣባቸዋል ተብሎ ይታሰባል። በእርግጥ እሱ ይዞ የሚመጣው መልካም ነገር ቢኖርም ግን እንዳያጠፋቸው ይፈራል።
ትክክል።
ከዚህ አኳያ እስከምን ድረስ መሳተፍ አለባቸው?
ይህንን ነገር ለየት አድርገን እንመልከተው፣ ለየት ባለ perspective። Of course ውድድሩ ሲመጣ ሊያጠፋ ይችላል። እነዚህ ስጋቶች አሉ። Of course valid የሆኑ concern ኦች ናቸው፣ valid ናቸው። ግን ከዛ በላይ ግን more ቁም ነገር የሆነው ነገር አለ። ለውጭም ባለሀብት ክፈተው፣ ለሀገር ውስጥም ባለሀብት ክፈተው፣ የምትሰራበት የኢትዮጵያ ኢንቨስትመንት ምህዳር ምቹ መሆን አለበት አይደለ? ዞሮ ዞሮ እሱ ነው አይደለ? ንግድ ንግድ ነው አይደለ? የውጭ investor ም አልከው የሀገር ውስጥም investor አልከው፣ ዞሮ ዞሮ እቃ ያመጣል፣ ይሸጣል፣ ያተርፋል፣ ይሰራል። ግን ኢትዮጵያ ውስጥ ያለው የኢትዮጵያ ኢንቨስትመንት ምህዳር ምቹ ነው ወይ ነው ትልቁ ነገር። I think እሱ ላይ እንዴት መታረም አለበት፣ ያ ነገር እዛ ላይ more አጽንኦት ቢሰጥበት ባይ ነኝ በእኔ እይታ። ለምን ካልከኝ እንዴት አድርገህ ነው የውጭ ምንዛሬ ገበያ ሳይኖርክ፣ የውጭ ምንዛሬ ገበያክ ደግሞ ገበያ ተኮር ሳይሆን distortion ነው የሚፈጥረው አይደለ? ያዛባባል አይደለ? አብዛኛው ኢትዮጵያ ውስጥ ለዛ ነው ኤክስፖርት ለብዙ ጊዜ እንደው የ10ሩን ዓመት እንኳን data ብትመለከት ሁሌ ከ3 ቢሊዮን ዶላር በላይ አይወጣም።
ሌላ ብናነሳ ብዬ የማስበው ክፍት ከማድረግ ባለፈ የአሰራር ምቹነት መሰረታዊ ነገር ይመስለኛል።
በጣም
በተለይም እናንተ የተለያዩ የውጭ ሀገር ዜጎች፣ የውጭ ሀገር ኢንቨስተሮች ኢትዮጵያ ውስጥ ሲመጡ የማማከር ስራ ትሰራላችሁ፣ ቅርብ ናችሁ ለጉዳዩ ብዬ ስለማስብ ነው። ኢትዮጵያ አሁን ease of doing business ላይ ዝቅተኛ ደረጃ ያላት ሀገር ነች። እነዚህ ደግሞ ብዙ መስፈርቶች አሉት። የገበያው ስርዓት ራሱ፣ የገቢዎች፣ የንግድ አጠቃላይ ምህዳሩ በብዙ መልኩ የሚተች ነው።
ትክክል።
ከዚህ አኳያ ምን ያክል ፍላጎቱ flow ሊመጣ ይችላል? ምናልባት እስካሁን ባላችሁ ልምድና ግንኙነትስ ምን ታዘባችሁ? እውነት የሚፈለገው የውጭ investor መምጣት ይችላል ማለት እንችላለን?
በጣም ጥሩ ጥያቄ። እንዳልከው አዎ፣ ብዙ ጊዜ የውጭ investor ኦችን በእንደዚህ አይነት ጉዳዮችና በተለይ በተለይ በኢንቨስትመንት ላይ ኢትዮጵያ ውስጥ ከመዋለ ንዋያቸውን ከማፍሰስ አኳያ እናማክራለን። አንድ ነገር የማረጋግጥልህ ነገር ምንድን ነው፣ ሁሌ የውጭ investor ኢትዮጵያ ውስጥ ሁሌ interest አለው። ፖሊሲ መከፈቱን አለመከፈቱ አይደለም በእኔ እይታ ትልቅ ይዘት መያዝ ያለበት ይህንን ፖሊሲ ስከፍተው ቤቴ ተሰናድቷል ወይ ነው አይደለ? እንግዳ ይዤ ልመጣ ነው። እንግዳ ይዘህ ከመምጣት በፊት ለሀገር ለቤት ውስጥ ላለው ሰው ቤት ምቹ መሆን አለበት። ሁለተኛ ደረጃ ምቹ አሰራር አለን ወይ አይደለ? ይሄ የሀገር ውስጥም investor ባለው የውጭም investor letter of credit መክፈት አለበት አይደለ? ትራንስፖርት ማድረግ አለበት አይደለ? Export ና import እስከሆነ ድረስ አይደለ? Customs ምን ያህል ጊዜ ይፈጅብኛል? Process ኡ፣ ቢሮክራሲው እንዴት ነው
አንድ አገልግሎት ለማግኘት የሚወስደው ጊዜ መስተካከል አለበት ነው።
የሚወስደው ጊዜ?
ሌላኛው በመልካም ጎኑ ከሚነሳው ጉዳይ፣ ምናልባትም ተስፋ ከሚደረገው ጉዳይ፣ ኢትዮጵያ እንግዲህ የኢኮኖሚ አቅሟ የግብርናው ሴክተር ነው። ቡና ከፍተኛውን ድርሻ ይወስዳል። የቁም እንስሳት ቆዳና ሌጦ፣ እነዚህ ናቸው ደግሞ በዋናነት ትኩረት ያገኙትና ዝርዝር ውስጥ የተካተቱት።
ትክክል።
ምናልባት ኢትዮጵያ ሙሉ አቅሟን በግብርና ሴክተር ያላትን ሙሉ አቅም እንዳትጠቀም ያደረጋትን አስገዳጅ ምናልባት እሴት መጨመር ሊሆን ይችላል፣ ሌሎች ተወዳዳሪ ምርቶችን ለዓለም ገበያ ከማቅረብ አኳያ ሊፈታው ይችላል ማለት እንችል ይሆን?
ሊፈታው ሙሉ ለሙሉ ይፈታል ይችላል ማለት ይከብዳል። ግን ገበያ ውስጥ አንድ የካፒታል መፈጠርን ይፈጥራል፣ ሌላ ተጨማሪ ገበያን ይፈጥራል። ግን አሁን ቅድም ያልካቸው በተለይ በተለይ ግብርና ውስጥ ያለው ይሄ ዋናው ማነቆ የምትላቸውን ነገሮች እሱን ይፈታል ማለት ይከብዳል።
ትልቁ ችግር አሁን value addition ነው። ለምሳሌ ቡናው ላይ ብንመጣ፣ እንስሳቱ ላይ ብንመጣ በጥሬ መላክ ግን በብዙ እጥፍ ደግሞ ወደኛ ተመልሶ ለዓለም ገበያም ስለሚቀርብ ብዬ ነው።
Value addition ነው በጥሬ መላክ። ትክክል።
እነዚህን ችግሮች የሚፈታ ከሆነ ምናልባት የግብርናው ሴክተርን የኢትዮጵያ የኢኮኖሚ አቅምንም ለማሳደግ ስለሚያግዝ ብዬ ነው።
እነሱ ደግሞ በእርግጠኝነት እንደ መመሪያው የሚያስቀምጠው value addition ላይ በጣም መስራት እንዳለባቸውና እንደ ቅድመ ሁኔታ ስለሚቀመጥ ነው። ከዚህ አኳያ የግብርናውን ሴክተር በደንብ ይጠቅማል ማለት እንችል ይሆን? ይህን ለማለት ፈልጌ ነው።
መጥቀም ምንም ጥያቄ የለውም፣ ይጠቅማል አይደለ? ለገበሬው እኮ ሌላ ተጨማሪ ገዢ እየፈጠርክለት ነው አይደለ? እንደውም ዋጋ ሊያወዳድር ነው። ቡናውንም በላይ፣ ቁም ከብቱንም በላይ፣ ቅባት እህሎቹን በላይ ተጨማሪ ገዢ እየመጣለት ነው። ያ ተጨማሪ ገዢ ሲመጣለት ለገበሬው ምቹ ነው የሚሆነው፣ እያወዳደረ ይሸጣል በተሻለ ዋጋ።
በተሻለ ዋጋ።
ለገበያው ምንም ጥያቄ የለውም። ይሄ ተሻለ መንገድ የተሻለ ምህዳር ነው የሚፈጥረው። ምንም ጥያቄ የለውም።
በሌላኛ ከገቢ ንግድ ጋር በተገናኘ ምናልባትም ከሚገቡ ሸቀጦችም ሆነ አገር ውስጥ ገብቶ ከሚያመርቷቸው ምርቶች አኳያ ትልቅ እፎይታና መፍትሄ ይሆናል ተብሎ የሚታስበው ጥራት ያላቸው ምርቶች በተመጣጣኝ ዋጋ ለሕብረተሰቡ መቅረብ ያስችላል የሚል እድል እንደሚፈጥር ይነሳል። በዚህ በኩል ያለውን አዎንታዊ መልክ እንየው እስኪ።
የምትወዳደርባቸው አንደኛ ዋጋ አይደለ? ዋጋ መቀነስ አለብን አንድ። ሁለተኛ ደረጃ ደግሞ የተሻለ የሚባል እቃዎችን import አድርገህ ለገበያው ማቅረብ አለብህ አይደለ? So በዚህ አኳያ ምንም አይነት ጥያቄ የለውም። ለሸማቹ ማህበረሰብ የተሻለ እቃ እና ደግሞ የተሻለ በተሻለ ዋጋ፣ ለምን? ምክንያቱም አሁን የዋጋ ውድድርም ስለሚመጣ እሱ ለሸማቹ ማህበር ምንም ጥያቄ የለውም ይዞት የሚመጣው ትልቅ ጥቅም አለ። እንደገናም ደግሞ ያው ዋጋ ማረጋጋት አኳያ፣ ምክንያቱም ገበያ የሚሰራው በውድድር መካከል ነው አይደለ? የተወሰነ ሰው ፍጹማዊ የሆነ advantage ወይም ፍጹማዊ የሆነ ገበያውን control አድርጎት የሚሰራ ወይም ይዞት የሚሰራ ከሆነ ዋጋውም ራሱ distorted መሆን ይጀምራል አይደል? መዛባት ይጀምራል። ውድድር ስታደርገው ደግሞ ከገበያው በሚሰጠው ዋጋ እየሆነ እንደገናም ራሱ ደግሞ የዋጋ ንረቱን ከማረጋጋት አኳያ የሚያመጣው ትልቅ ፋይዳ ይኖራል። ምንም ጥያቄ የለውም።
መመሪያውና አሰራሩ ማሻሻያ ከተደረገለት በኋላ ምን አይነት ስሜቶች ናቸው እየተንጸባረቁ ያሉት? ፍላጎቶች አስተዋላችሁ? Flow ምን ይመስላል?
Interest ከማሳየቱ አኳያ በደንብ አለ። ዋናው ነገር ግን ተግባሩ እንዴት ነው? ያሰራኛል ወይ? ያዋጣኛል ወይ?
እንደ ስጋት የሚያነሷቸው እነሱን ጉዳዮች ነው።
እንደ ስጋት የሚነሱ ነገሮች ሁል ጊዜ ፖሊሲ ብዙ ጊዜ በኢትዮጵያ ውስጥ ጥሩ ጥሩ ፖሊሲዎች ይወጣሉ፣ ግን አፈጻጸም ላይ ናቸው አይደለ? ብዙ ጊዜ ማነቆ ሆኖ የምታያቸው በምፈልጋቸው ወይ በምፈልጋቸው ሂደት ማይሄዱት እነዛ ላይ ነው። ሁሉም ያንን ነው I think more እየተመለከተ ያለው።
ለነበረን ቆይታ ከልብ አመሰግናለሁ።
እኔም ከልብ ነው የማመሰግነው።
ተመልካቾች፣ በዛሬ ኢትዮ ቢዝነስ መሰናዷችን በተለያዩ ጉዳዮች ቆይታ አደረግን። በተለይም የቀይ ባህር የንግድ እንቅስቃሴን በተመለከተ፣ በካፒታል ገበያ ስለሚሳተፉ ተቋማት እንዲሁም በቅርቡ ይፋ ስለተደረገው የውጭ ዜጎች በኢትዮጵያ ገበያ ላይ እንዲሳተፉ መፈቀዱ አንደምታው ምን ይመስላል በሚሉና ሌሎችም መረጃዎችን ያካተትንበት ኢትዮ ቢዝነስ ይህንን ይመስል ነበር። ሳምንት በሌሎች መሰል ወቅታዊ የቢዝነስና የኢኮኖሚ ጉዳዮች ላይ እንገናኛለን። ጥላሁን አያሌው አብሬያችሁ ቆየሁ። ጤና ይስጥልን።